ተመልሰናል አድማጮቻችን። አሁንም ቆይታችን አራዳ ኤፍኤም 95.1 ላይ አድርጎ ወደ ቀጣይ ጉዳያችን ለፍ የጆዋ ፌሊክስን ጉዳይ እንመልከት። ወደ ቼልሲ ተመልሷል። ለተጫዋቹና ለቼልሲ የሚያዋጣ ዝውውር ነው ወይ የሚለውን ጉዳይ እንመልከተው። በእርግጠኝነት ግን ለአትሌቲኮ ማድሪድና ለፌሊክስ የሚያዋጣ ይመስላል።
አዎ፣ ለአትሌቲኮ ማድሪድ፣ አትሌቲኮ ማድሪድ እንደ ክለብ 1903 ነው የተመሰረተው እና በክለቡ ታሪክ ውስጥ መጥፎ ፈራሚው የሚባለው ዦዋ ፌሊክስ ነው። 126 ሚሊዮን ዩሮ ነው የዛሬ 5 ዓመት ይህን ተጫዋች ከቤንፊካ ለማምጣት ያስፈረሙት። በእርግጥ የወጣበትን ገንዘብ በተመለከተ እሱ ኃላፊነት አይወስድም። የእሱ ጉዳይ አይደለም። አንድ ተጫዋች በፈለገ ገንዘብ ቢዘዋወር ይህን ያህል ገንዘብ ወጥቶብህ ልትይው አይገባም። እሱ ይህን ያህል ይከፈልብኝ አይልም። 126 ሚሊዮን ያዋጣናል፣ ግሪዝማንን ይተካልናል ብለው እንዲህ አይነት ውሳኔ የወሰኑት ሰዎች ሂል ማርቲን እና ኤንሪኮ ሴሬዞ ናቸው። ስለዚህ ኃላፊነት መውሰድ ያለባቸው እነዚህ የአትሌቲኮ ማድሪድ ሹማምንት ናቸው። በተከፈለበት ገንዘብ ዦዋ ፌሊክስ ሊኮነን አይችልም። ሊሆን የሚችለው የተጠበቀውን ያህል ጥሩ አልተጫወተም፣ አልተሳካለትም፣ ኃላፊነቱን በሚገባ አልተወጣም እንደ እግር ኳስ ተጫዋች ምናምን በሚለው ሊተች ይችል ይሆናል። ግን እንደ አትሌቲኮ ማድሪድ እንደ ክለብ ደግሞ ካየነው ፍጹም ትልቅ ስህተት የተሰራበት ነው። አንድ season የተጫወተው በቤንፊካ፣ አንድ በጣም ጥሩ season፣ ግን አንድ season ብቻ። በትልልቆቹ የአውሮፓ ሊጎች በደንብ አልተፈተነም። አንድ season 20 ጎል 8 assist ነበረው። አትሌቲኮ ማድሪድ በተለያየ ጊዜ ገንዘቡን ለመክፈልም ስለፈለገ ከውል ማፍረሻው ተጨማሪ 6 ሚሊዮን ዩሮ ከፍሎ፣ የውል ማፍረሻው 120 ሚሊዮን ነበር፣ 126 ሚሊዮን ከፍሎ ነው ተጫዋቹን ያዘዋወረው። አንድ ብቸኛው ማብራሪያ ሊሆን የሚችለው፣ አንድ አትሌቲኮ ማድሪድ ውስጥ ሊሰጡት የሚችሉት ማብራሪያ፣ በዛው ክረምት በተቀራራቢ ገንዘብ በ120 ሚሊዮን ዩሮ አንቷን ግሪዝማንን ለባርሴሎና የሸጥንበት ክረምት ስለነበር እሱን አንደኛ መተካት ነበረብን፣ በላቀ ተስፋ በተጣለበት አንድ ተጫዋች፣ ሁለተኛ ገንዘብ ነበረ ሊሆን። ከዛ በተረፈ ሌላ ማብራሪያ ሊሰጡበት የሚችል አይመስልም። ግን እንዲሁ በአይንሽን ጨፍነሽ ያኔ ልጁ የሚጫወትበትን የጨዋታ አይነት በብሩኖ ላዥ ቤንፊካ ውስጥ የነበረውን ተጫዋች አይተንና ዲዬጎ ሲሞኔ ከተጫዋቾቹ የሚፈልገውን የሰራተኝነት ላየን ሰዎች በጊዜው ሲፈጸምም ፍርሃት ነበር። ክህሎቱ በጣም አስደናቂ ስለነበር ማንቸስተር ሲቲ፣ ራሱ ባርሰሎና፣ ትልልቆቹ አውሮፓ ክለቦች ሁሉ ይፈልጉት ነበር። አዲሱ የባሎንዶር material ተደርጎ ነው የታየው። አዲሱ እሱ እንደሚያደንቀው በመልክ ብቻ ሳይሆን ባጨዋወቱም እንደሚመስለው እንደ ሪኪ ካካ አይነት ተጫዋች ተደርጎ ነበር የታየው። ፈላጊው አትሌቲ ብቻ አልነበርም፣ ግን የእሱን ክህሎት ለማጉላት የሚሆን ፕሮጀክት ነው ወይ አትሌቲኮ ማድሪድ ፕሮጀክት የሚል ጥያቄ ነበር በጊዜው፣ ትልቅ ጥያቄ ነበር። ከ5 ዓመት በኋላ መልሱ ግልጽ ነው። አልሆነም፣ አልሰራም። ሲጀምር ጥሩ ነበር። ደግሞ ሲጀምር እንደ አጋጣሚ ሆኖ ጥሩ ነው የሚጀምረው። አሁን በባርሰሎና በአትሌቲኮ ማድሪድ የመጀመሪያ ጨዋታውን ሲያደርግ ከሄታፌ ጋር ነበር ጨዋታው የተደረገው እና አንድ ሁለት ሩጫዎቹን አስታውሳቸዋለሁ። ያኔ በጣም ተጋኖ ስለነበር እሱን ብቻ ለማየት ስንል ያንን ጨዋታ ያየን ሰዎች ነበር። የተጋጣሚ ቡድን ተጫዋቾችን ያለፈበት መንገድ የሚያደንቀውን ካካን ያስታውስ ነበር። ብዙ ሰው ብሏል ያኔ ካካን አይመስልም ብሏል። በመልክ ብቻ አይደለም፣ በመልክም ይመሳሰላሉ፣ ግን ባጨዋወትም እንደዚሁ። ከዛ በሁለተኛው ቀን ደግሞ ከሌጋኜስ ጋር ነበር አትሌቲኮ ማድሪድ በሁለተኛው ሳምንት ጨዋታውን ያደረገው። እዛ ጨዋታ ላይ አትሌቲኮ ማድሪድ ሲያሸንፍ የማሸነፊያዋን ጎል የመጨረሻ ኳስ ያቀበለው ተጫዋች ነበር። በሁለቱም አይን ውስጥ የሚገባ አጀማመር ነበር ያደረገው። ሶስተኛው ጨዋታ ላይ ከአይባር ጋር ነበር የተጫወቱት። አትሌቲኮ ማድሪድ ይመራ ነበር። እዛ ጨዋታ ላይ ከመመራት ተነስቶ ቡድኑ አገግሞ ድል ሲያደርግ ከማሸነፊያ ጎሎች መካከል አንደኛውን ያስቆጠረው እሱ ነው። ከዛ በኋላ ነው ግን በቃ የመጀመሪያዎቹ ጥቂት ጨዋታዎች ላይ ይሄ ልጅ እውነትም የወጣበትን ገንዘብ ሳይመስል አይቀርም የሚል early impression ነበር። መጀመሪያ አካባቢ እንደዚህ ቀልብ ስቦ ነበር የጀመረው። ከዛ በኋላ ግን በቃ ቁልቁለቱ ያለ speed breaker፣ downhill without speed breaker እንደሚሉት፣ without brake፣ ምንም መያዣ የሌለው ሆነ። በቃ አወራረዱ የሚገርም ነው። 3.5 ሚሊዮን ዩሮ net ይከፈለዋል። በመጀመሪያው ዓመት 9 ጎል ብቻ አስቆጥሮ ነው የውድድር ዘመኑን የጨረሰው። ከኮቪድ መጣና አትሌቲኮ ማድሪድ የላሊጋው ሻምፒዮን ሲሆን በዛ የውድድር ዘመን ደህና ነበር፣ ደህና ነበር እንበለው። ግን እሱ ከፈረመ በኋላ 40% ላይ ብቻ በሚሆኑ የላሊጋ ጨዋታዎች ላይ ነው የጀመረው። አዲስ ዘመንን የሚወስን አዲሱ ፓውሎ ፉትሬ እንዲሆንላቸው ምናምን ፈልገው ነው እኮ ይህንን ያህል ገንዘብ የከፈሉበት፣ ግን አልተሳካም። እና ያኔ ይቀርብ የነበረው ሰበብ እና የነበር ደግሞ አመፃው ነው። አንዳንድ ጊዜ በንዴት ቢብ ወርውሮ ይወጣል። አንዳንድ ጊዜ አሰልጣኙ ቀይሮ ሲያስወጣው ለሰላምታ የዘረጋለትን እጅ ቸል ብሎ ያልፋል። ተጠባባቂ ወንበር ላይ ተቀምጦ የማይሆን ፊት ያሳያል። ቁጣውን፣ ኩርፊያውን ምናምን ያሳያል። መልበሻ ክፍል ሰላም የሚበጠብጥ አይነት የሰውነት ቋንቋ ያሳያል። ከአሰልጣኙ ጋር ሆድና ጀርባ ነበር። መጨረሻ ላይ አይን ላይን ሁሉ አይተያዩም ነበር ነው የሚባለው። ነገሩ ሊቀጥል የሚችል ስላልሆነ በዛ መንገድ አትሌቲኮ ማድሪድ ወሰነና ለቼልሲ ሰጠው። አርሰናልም ቼልሲ የሚፈልጉት ነበር በዛ ክረምት። ቼልሲ ፍጹም ባልተረጋጋ ሁኔታ ውስጥ ነው የነበረው። አሁን ይህን ተጫዋች በተመለከተ ምንም የማትጠራጠሪው ነገር ገና ሶስት አራት የኳስ ሲነካ እንዳየሽ በቃ ክህሎቱ የማይታበል፣ በቃ ግልጽ የሆነ ተፈጥሯዊ ችሎታ ያለው፣ በተፈጥሮ የተሰጠው የሚመስል፣ ይሄ natural ability የሚሉት አለ አይደለም? ልክ እንደዛ ነው። ያስታውቃል። ኳስ ይችላል። Pass ሲያደርግ፣ አብዶ ሰርቶ ሲያልፍ፣ የመጨረሻ ኳስ ሲያቀብል፣ ሲጨርስ፣ በእነዚህ ሁሉ ምንም አይነት የክህሎት ጥርጣሬ አታነሺበትም። እንዴት እንዳልተሳካለት አይገባኝም። ግን ያኔ ሰበብ የነበረው በዲየጎ ሲሞኔ defensive ቡድን ውስጥ ስለተጫወተ ነው ይባል ነበር። አሁን በተለይ ካለፈው አንድ አመት ተኩል ወዲህ ይህንን ተመሳሳይ ክርክር ማቅረብ የሚቻል አይመስለኝም። ወጣ። ያለፈውን አንድ አመት ተኩል እኮ ለአትሌቲኮ ማድሪድ አልተጫወተም። የአትሌቲኮ ማድሪድ ተጫዋች ነው እንጂ አሁንም የ5 አመት ውል አለው እንጂ አልተጫወተም ለአትሌቲኮ ማድሪድ። ግማሽ የውድድር ዘመን ቼልሲ ውስጥ መጣ። ያንን season ጨረሰ። እዛ አራት ጎል አስቆጠረ። ሁለት የሊግ ጎሎች ናቸው። ከዛ ወደ ባርሰሎና ሄደ። የህልሜ ሁሉ ባርሰሎና ነው ይል ነበር። በባርሰሎናም ሲጀምር እንደዚሁ በጥሩ ጀመረ፣ ሲያበቃ አላማረም እና ባርሰሎናም የተጫዋቹን ዝውውር ቋሚ የማድረግ ፍላጎት አልነበረውም እና ለቀቀ። ወደ አትሌቲኮ ማድሪድ ተመለሰ። አሁን ወደ ቼልሲ ደግሞ ተዘዋውሯል። ስለዚህ ያለፈውን አንድ አመት ተኩል ደግሞ ካየን ሰበቡን ዲየጎ ፓብሎ ሲሞኔ ለማድረግ የማይመች አይነት ሆነ። ከአትሌቲኮ ማድሪድ environment ም ከዲየጎ ሲሞኔ ተጽዕኖ ስርም ውጪ ሲሆን ልጁ አልሆነለትም። በጣም በተመኘው ባርሰሎና ውስጥም ጭምር አልሆነለትም። ግን አንድ የሚታየኝ ነገር ደግሞ እኔ እንዲሁ የሰውነቱን ቋንቋውን ስታይ፣ የሰውነት ቋንቋውን አይቶ መበየን ትክክል አይሆንም። ሰዎች የተለያየ አይነት በጣም በስሜት የሚነድ ሰው ሆኖ እንትኑ ላይ ላታዩ ትችላለሽ፣ የሰውነት ቋንቋ ላይ ላታዩ ትችላለሽ። ግድ የለሽ ይመስል ይሆናል። ይሄኛውን ተጫዋች በተመለከተ ግን በጣም serious የ motivation ችግር ያለ ይመስለኛል። ለምን ይሄን እላለሁ? ባለፈው የውድድር ዘመን በባርሰሎና መለያ ጥሩ የተጫወተባቸው ሁለት ጨዋታዎች የአትሌቲኮ ማድሪድ ጨዋታዎች ናቸው እና ቻቪም ሲጠየቅ እዚህ ጨዋታ ላይ extra motivation ነበር ማለት ነው። You have to be motivated። ብዙ ጊዜ የሆነ ጨዋታ እየመረጥሽ አይ እነዚህ ሰድበውኝ፣ የፓሴንሲያ ሌንዳ የሚባል የአትሌቲኮ ማድሪድ ከ100 በላይ ጨዋታዎች ያደረጉ ተጫዋቾች ፎቶግራፍ ያለበት ቦታ ላይ ሄደው ፎቶን ስለ ነጭተው ስላነሱት ወይም መለያውን ስላቃጠሉት ምናምን ለዛ በቀል አይደለም ቁጥሩ መጫወት ያለበት። አንድ ተጫዋች በትልቅ ደረጃ የምትጫወቺ ከሆነ እድል ነውና ለባርሴሎና መጫወት ሁሌ motivated መሆን አለበት። የ motivation ችግር ያለበት ይመስላል፣ ወይም selective motivation ያለው፣ እየመረጠ ነው motivated የሚሆነው ማለት ነው። እና የሰውነት ቋንቋ አልሸወደኝም ማለት ነው። የምር አሰልጣኞቹ እንደዚህ ከዛሬ ከሌላው ጊዜ በጣም ከሌላ ጊዜ የበለጠ motivated የምትሆኝባቸው ጨዋታዎች አሉ። ግን የሁለቱም ሰዎች እንዲህ አይነት ጥያቄ ያነሳሉ። የ motivation ጥያቄ ያለበት ተጫዋች ነው። ግን ልጅ ነው፣ ገና 24 አመቱ ነው። አሁን የሚገርም ነው። ሲፈርም 19 አመቱ ስለነበር እና ያኔም ሲፈርም አሁንም ድረስ I think የዓለም የምንጊዜም ውዱ teenager ነው በተከፈለበት የገንዘብ መጠን ነው። ከኤምባፔ ቀጥሎ ሁለተኛ ኤምባፔ ነው የምንጊዜም ውዱ teenager፣ ምክንያቱም እሱ ወደ 19 አመቱ ይመስለኛል፣ እንግዲህ 18 አመቱ ነበር የዓለም ዋንጫው ላይ፣ እሱ ሳይሆን አይቀርም ውዱ teenager። ይህን እርግጠኛ አይደለሁም፣ ግን በጣም ከፍተኛ ገንዘብ ወጥቶበት ነው የፈረመው። አሁን ወደ ቼልሲ መጥቷል። አትሌቲኮ ማድሪድ በቃ አዋጭ ነው፣ ማመን አይቻልም 50 ሚሊዮን ማግኘታቸው በዚህ ጊዜ። እኔ እንዲያውም ማን ነው 50 ሚሊዮን የሚገዛው በዚህ ጊዜ? Stock ኡ ወርዷል። ፖርቱጋል ብሔራዊ ቡድን እኮ ሲጫወት የመጀመሪያ ምድብ ጨዋታ ላይ ከቼክ ጋር ጎል ለማግኘት በአንገብጋቢ ሁኔታ በሚፈልጉበት ጊዜ ፍራንቺስኮ ኮንሴሳ፣ ፔድሮ ኔቶ ምናምን የገቡት፣ እሱ senior ነው እንግዲህ። ሁለተኛው የቱርክ ጨዋታ ላይ 3-0 እየመሩ እስቲ የመሰለፍ እድል ልስጠው፣ ጥቂት ደቂቃ ልስጠው ብሎ ሮቤርቶ ማርቲኔዝ ሶስተኛው ትርጉም አልባ በነበረው የጆርጂያ ጨዋታ ላይ ነው የተጫወተው። ከዛ ከስሎቫኒያ ጋር በነበረው ጨዋታ አልተጫወተም። ከፈረንሳይ ጋር የመለያ ምቱ አካባቢ ሲቃረብ ለመለያ ምት ገባ። እሱ በሳተው የመለያ ምት ነው። መሳቱ የሚያስወነጅልም ባይሆን የሆነ ሰው መሳት ስላለበት አንድ አሸናፊ እንዲኖር በሱ መሴት አታሳብቢም። ግን በፖርቱጋል ብሔራዊ ቡድንም ተፈላጊ ያለ stock ኡ በጣም የወረደ ተጫዋች ነው። አሁን እንግዲህ ቼልሲ ውስጥ መጥቶ ቢሳካለት በጣም ጥሩ ነው። ግን በቼልሲ የቅርብ ጊዜ አካሄድ ካየን ዋስትና የለም፣ ዋስትና የለም። ትላንት እንዳነሳነው ራሂም ስተርሊንግን ማውጣት የፈለጉትም ያው ከክለቡ መሸኘት እና ደግሞ የምር ፈልገውታል ወይስ? ቢፈልጉት ኖሮ እድል ነበራቸው እኮ፣ ማለት አይተውታል። ግማሽ የውድድር ዘመን እነሱ ጋር ነበር። የ training የልምምድ ሜዳ ጠባዩን፣ በጨዋታ ውስጥ ምንም እንኳ የአሰልጣኝ ሹምሽር የበዛበት ወቅት ላይ ስለነበር እሱ ላይ ብቻ ማሳበብ ትክክል ባይሆንም እና ምልክቶችንም ሲጫወት መቼስ የ class ጥያቄ ያለበት አይደለም፣ አሳይቶም ቢሆን ግን በጣም ጥሩ እድል ነበራቸው ተጫዋቹን በቅርብ ለማየት። ስለዚህ የምር ፈልገውት ቢሆን ኖሮ የጋላገርን ዝውውር ለማጠናቀቅ የሚል ቁልፍ ተደርጎ አይታይም ነበር። ለጋላገር ዝውውር ሲባል የተፈጸመ እኮ ነው። ምንም እኮ ሌላ እንትን የለው። አትሌቲኮ ማድሪድ ጋላገርን ቼልሲ መሸጥ አለበት። ምንም እድል የለውም ከመሸጥ ውጭ። አይ እኔ ልሸጥ ከሆነ ገንዘብ የለኝምና አንዱን ተጫዋች ትወስዱታላችሁ አላቸው እና ኦሞሮዲዮን የሚባለውን ተጫዋች propose አደረገ። ቼልሲ እሺ ብሎ ከተስማማ በኋላ መጨረሻ ላይ ተፋረሱ። ሌላ እቅድ ሆኖ እኮ ነው ቼልሲ ነገሩን የገባበት እንጂ የቼልሲ የመጀመሪያ እቅድ ቢሆን ኖሮማ ቀድመው ያስፈርሙት ነበር ወይ ቀድመው እንደፈለጉት እናውቅ ነበር። ግን በሁለቱም ክለቦች ከዲየጎ ሲሞኔ ውጪ ባለ በባርሰሎና በቼልሲም ቢሆን ብዙ የተሳካለት ተጫዋች አልነበረም። እንደ ተጫዋች ካየሽው ግን ሁሉም ቦታ መጫወት የሚችል ተጫዋች ነው። 10 ቁጥር ሆኖ መጫወት ይችላል። በሁለቱ ክንፎች ላይ መጫወት ይችላል። ሀሰተኛ 9 ቁጥር ሆኖ መጫወት ይችላል። Natural talent አለው። ስለዚህ አሁን ይሄ ለኤንዞ ማሬስካ የቱ ጋር እንደሚጫወት ማሰብ አልችልም። አሁን በሁለቱም ክንፎች በኩል ተጫዋቾች አሉት። ኮል ፓልመር አለ፣ ፔድሮ ኔቶ አለ። የ10 ቁጥር ቦታ ላይ ምናልባት አላቅም እሱ ላይ ፓልመር መጫወት አለበት የሚል አስተያየት ይሰጣል እንጂ ሁሉም ቦታ ላይ መጫወት የሚችል ነው። የተሰጥኦ ጥያቄ አይደለም ያለው። ግን እስካሁን ድረስ በቃ ምንድነው እነሱ እንደ enigma ነው፣ በቃ ያልተፈታ ቋጠሮ ነው እስካሁን ዦዋ ፌሊክስ በተለያዩ አሰልጣኞች ስር። አሁን የኤንዞ ማሬስካ አዲስ ፈተና ነው። የሚገርም ነው ግን የዛሬ 5 ዓመት በቃ ለባሎንዶር እንጠብቀው የነበረ ተጫዋች ፈላጊ አጥቶ መጨረሻ ላይ የአንድ ተጫዋች ዝውውር እንዲሰራ ተብሎ ወደ ስታምፎርድ ብሪጅ መጥቷል።